ሰላም ክቡራን የቻናላችን ወዳጅ ቤተሰቦች፣ በዛሬው ዝግጅታችን የታላቁን ደብር ዲማ ቅዱስ ጊዮርጊስ ገዳም አመሰራረት፣ አሁን ያለበትን ሁናቴ፣ በማን ተመሰረተ፣ መቼ ገዳሙ ሲመሰረት ያጋጠሙ ፈተናዎችንና ውጣ ውረዶችን በስፋትና በዝርዝር እናያለን። ታላቁ ደብር ዲማ ቅዱስ ጊዮርጊስ ገዳም። ታላቁ ዲማ ቅዱስ ጊዮርጊስ ገዳም በምስራቅ ጎጃም ዞን እነማይ ወረዳ ከሚገኙት ስመጥር ገዳም አንዱ ነው። ይህ ገዳም ከአዲስ አበባ በደጀን ሞጣ የጉዞ መስመር ከብቸና ከተማ በስተ ምስራቅ በአንደኛው አቅጣጫ 9 ኪሎ ሜትር ያህል ገባ ብሎ እናገኘዋለን። የገዳሙ ትርጓሜ፣ የገዳሙ መጠሪያ ስም ደብረ ድማህ የነበረ ሲሆን ከጊዜ ቆይታ በኋላ ወደ ዲማነት ተለውጧል። የደብረ ድማህ ጥሬ ትርጓሜው አባቶች እንደሚሉት ከሆነ ራስ ወይም ጭንቅላት ማለት ነው። ይህም በጊዜው የጎጃም ማዕከል የሚለውን ያመላክታል። በሌላ በኩል ዲማ ማለት በአርበኞች ቋንቋ ቀይ ማለት እንደሆነ እነኚህ የሃይማኖት አባቶች ይናገራሉ። ይህም የተወሰደው በጊዜው አንድ ትልቅ ቀይ ዛፍ በቦታው ነበር፣ ስሙም ከዚህ የተወሰደ ነው በማለት ከቦታው ያሉ አባቶች ይናገራሉ። የገዳሙ መጠሪያ ስም ደብረ ዲማ ሲሆን ትርጓሜውም ራስ ወይም ጭንቅላት ማለት ነው። የዲማ ቅዱስ ጊዮርጊስ ገዳም የተመሰረተው በአፄ አምደ ጽዮን በ1297 ዓ.ም ሲሆን በአፄ ይስሐቅ ዘመነ መንግስት ጀምሮ ደግሞ ገዳም ሆኖ ስፋትና ክብር ተጨምሮለት ለመኖር እንደጀመረ የታሪክ ድርሳናት ያስረዳሉ። ዲማን የመሰረቱት አባት አባ በኪሞስ ሲሆኑ ተከስተ ብርሃን የተባለው ስም የተሰጣቸውም በጎጃም እየተዘዋወሩ ወንጌልን በመስበክ እየጠመቁ ሳለ አንድ ቀን ከአማንያን ብዛት እየተነሳ የማጥመቅን ስራ ሳይጨርሱ ጀንበር ስትጠልቅባቸው አምላክን በመለመን ብርሃን ወርዶላቸው ስርዓተ ጥምቀቱን ፈጽመው እንደሄዱ ይነገራል። ይህ ታሪካዊ ገዳም በውስጡ ብዙ የተለያዩ በርካታ ቅርሶችን ይዟል። ጥቂቶቹም የአፄ ዮሐንስ አራተኛ የወርቅ ዘውድ፣ የወርቅ መስቀል፣ የአፄ ይስሐቅ የወርቅ ጫማ፣ የእባብ ቅርጽ ያለው የወርቅ ዘንግ፣ በስዕል የተንቆጠቆጡ አርባዕቱ ወንጌልና ገድለ ጊዮርጊስ፣ የንጉሥ ተክለ ሃይማኖት ጦር፣ የራስ መኮንን ካባና ሌሎች ምስጢራዊ ቅርሶች የሚገኙበት ጥንታዊ ገዳም ነው። የዲማ የመጀመሪያ ታላቋ ማርያም ነበረች ይባላል። ከዚህ በኋላ በአፄ ዳዊት የክርስቶስን መስቀል ከግብፅ ሊያመጡ እንደሄዱ ታቦተ ንዋሌ ስም ይዘው እንደመጡና ወደ ሀገራቸው ሳይመለሱ ከመንገድ እንደሞቱ ከአባቶች ያገኘነው መረጃ ያስረዳል። ልጃቸው አፄ ይስሐቅ ባሉበት ተፈልገው ከነገሱ በኋላ የጊዮርጊስን ታቦት ከመስቀሉ ጋር ወደ ሀገራቸው አስገቡ። በመሆኑም ይህ ከመስቀሉ ጋር የመጣው ታቦት ወደ ሀገራቸው ካስገቡት በኋላ በጊዜው ወጅባል ከነበረ በተለይ ከደረሰ በኋላ የሚያንቀሳቅሰው ጠፋ። ንጉሱም በሁኔታው ተገርመው የፈቀደላቸው ይህንን ታቦት እንዲያነሱት በአዋጅ ያስነግራሉ። የዚያን ጊዜ የአድባራቱ ቀሳውስትና ሊቃውንት ታቦቱን ለማንሳት ተቀዳደሙ። ታቦቱ ግን እንደ ድንጋይ ሆኖ አልነሳም አለ። በዚያን ጊዜ ዲማ መስራች አባ ተከስተ ብርሃን ቀረብ ብለው ቢያነሱት እንደ ገለባ ሆነላቸው። ንጉሱም ይህንን ሲያዩ ተገርመው ደስ ብሏቸው ለእሳቸው የሚቀመጡበት በቅሎ፣ ራስ ቆብ፣ ሰንተል፣ ነጋሪት፣ ራስ ማሰሪያ ከመንግስታቸው ሴሶ የገዳሙን መብት ደግሞ የአፄ ፋንታ በገዳሙ ላይ የማይወስኑ አፄዎች አስደርገው ሰደዷቸው ይባላል። ታቦቱም እንደመጣ ዋሻ የገባ መሆኑ ይነገራል። ይህም የሆነበት ምክንያት በወቅቱ አሁን ዲማ ያለበት ቦታ ይታወቅ ስላልነበረ በሰዓቱ የነበረውን ቤተ ክርስቲያን በዋሻው ውስጥ የነበረ መሆኑን የሃይማኖት አባቶች ይናገራሉ።
ይህም በመሆኑ ቤተክርስቲያኑ አሁን ባለበት ቦታ ከተሰራ በኋላ ይህንን ታቦት ለመውሰድ እየተሞከረ ቢሆንም ተመልሶ ወደ ዋሻ እንደሄደና አሁንም ድረስ በረዴት በዝክሩ ዕለት ከባድ ንፋስ ይታያል። ይህም ታቦቱ ተመልሶ ሲሄድ ነው ተብሎ ይታመናል። አቡነ ተከስተ ብርሃን መለኮሳቱን አስከትለው ዲማ ገብተው ታቦተ ማርያምን ይዘው በአንዱ ዋሻ ውስጥ ተቀመጡ። እርሳቸው ካለፉ በኋላ አቡነ ቶማስ ተተኩ። አቡነ ቶማስም በአፄ ይስሐቅ ዘመነ መንግስት ታቦተ ጊዮርጊስን ከዋሻው ወስደው ዲማ ተከሉ። የተከሉትም በገዳም ስርዓት ነበር። መለኮሳቱም በገዳም ስርዓት እየተመሩ ሕዝቡንም በአንዱ በኩል በዓለማዊ ስርዓት እየተመራ እስከ ሰባተኛው መምህር አቡነ ተክለ አላፍ ድረስ ቆይቷል። በዚህ ወቅት የግራኝ ወረራ ዘመን አልፈው ከስደት ሲመለሱ መለኮሳቱ በፍቃዳቸው ስደት አማቆናልና ወደ ገዳምነት ወይም አንድነት ይቀየርልን ሲሉ ለመኗቸው። አቡነ ተክለ አላፍም የመለኮሳቱን ልመና ተቀብለው ለአስተዳደሩም ስርዓትና ደንብ አወጡለት። በገዳሙ ዙሪያ አካባቢ የሚገኙ የተለያዩ አስደናቂ ስፍራዎችና ገጸ በረከቶች፣ አንደኛ፣ የጊዮርጊስ ፈረስ ማሰሪያ። ከዋሻው ትንሽ ዝቅ ብሎ ከእድሜው ብዛት የተነሳ በመድረቅ ላይ የሚገኝ የአበሻ ጽድ ይገኛል። ይህ ጽድ የጊዮርጊስ ታቦት ዋሻው ከገባ ጀምሮ የጊዮርጊስ ፈረስ ማሰሪያ ነው እየተባለ በአካባቢው ህብረተሰብ ዘንድ ይታወቃል። ሁለተኛ፣ የጊዮርጊስ የፈረስ ኮቴ። ከዋሻው መግቢያ ትንሽ ከፍ ብለን አንድ የሆነ ክስተት የፈጠረው የሚመስል ጉድጓድ አለ። ስለዚህ ቦታ የሃይማኖት አባቶችን ጠይቀን የሚያስረዱትን ነገር የጊዮርጊስ ፈረስ ኮቴ ነው በማለት መለሱልን። ይህ ቦታ እንዴትና ለምን እንደተፈጠረ ለስነ ምድር ተመራማሪዎች እንተወውና ከቦታው ላይ በእርግጥም የፈረስ ኮቴዎችን ባሉበት ላይ ቅርጽ ሰርተው እንመለከታለን። ለዚህ የፈረስ ኮቴ መፈጠር ምክንያት ምን እንደሆነ የሃይማኖት አባቶች ሲያስረዱን በዚህ ታሪክ በተፈጠሩበት ዘመን አካባቢ በጥቅጥቅ ደኖች የተሸፈነ ነበር። በገዳሙ ይኖሩ የነበሩ መነኮሳትን የሚያስቸግሩ ወንበዴዎች ይኖሩበት እንደነበርና ከዚያም በመነሳት እስካሁን ድረስ መነኩሴ አሩጥ በመባል የሚጠራ ቦታ በአካባቢው ይገኛል። በመሆኑም አንድ ቀን አንዲት ሴት መነኩሴ ብቻዋን በመንቀሳቀስ በነበረችበት ወቅት ወንበዴው ሲመጣ የጊዮርጊስ ያለህ እያለች አዳኝ ስትማጸን በዚህ ቀዳዳ በኩል ጊዮርጊስ መጥቶ አድኗት በቀዳዳው በኩል እንደተመለሰ እነዚህ ሃይማኖት አባቶች በልበ ሙሉነት ይናገራሉ። በገዳምነት ይተዳደሩበት የነበረውን ርስት ለማህበረሰቡ ከሰባት አንድ እጅ አስቀርተው ቀሪውን መነኮሳቱንና በስደት ጊዜ የረዷቸው በርስተኝነት ሰሩበት። በአስተዳደሩም በኩል ማህበረሰቡን በአራት መድቦታል። ይህም የሹምሽር ቤት፣ የቄስ ቤት፣ የመሪ ቤትና የጨዋ ቤት ናቸው። የሹምሽር ቤት። የሹምሽር ቤት የሚባለው ለደብርነት ማዕረግ በቅኔ ማህሌት እያገለገሉ ስለ ሀገር ጉዳይ ሲወጡ ሲወርዱ ቆይተው በውል ተመርጠው የተለያዩ ሹመት የተሰጣቸው ናቸው። ይህ የተሾሙትንና የተሻሩትን ያጠቃልላል። የቄስ ቤት። የቄስ ቤት የሚባሉት ትምህርታቸውን እየተከታተሉ ከቤተ መቅደስ በድቁና የቅኔ ማህሌት ሰዓታት እየቆሙ ከበሮ በመምታት መቋሚያና ጸናጽል በማቀበል ሲያገለግሉ አድገው አካለ መጠን ሲደርሱ መንኩሰው ከቤተ መቅደስ በቅዳሴ የሚያገለግሉ ናቸው። ሶስተኛ፣ የመሪ ቤት። የመሪ ቤት የሚባሉት ከዚህ በላይ በተመለከተው መሰረት አድገው ንጉስ ነን አንፈልግም ብለው ሚስት አግብተው ቤት ሰርተው በቅኔ መሐሌት እያገለገሉ ለአገር ጉዳይ ሲወጡ ሲወርዱ የሚመሩ መምህራን ናቸው። አራተኛ፣ የጨዋ ቤት። ዲማ ውስጥ የተወለደ ልጅ ሁሉ በ4 ዓመቱ እንደ ደንብ ሆኖ ከተማሪ ቤት ሳይገባ አይቀርም። የጨዋ ቤት የሚባለው በዚሁ መሰረተ ትምህርት ቤት ገብቶ ትምህርት እድሉ ሳይሆን ይቀርና ትምህርቱን አቋርጦ እርሻና በንግድ የሚተዳደረው ነው። ይህ ማህበረሰብ የጨዋ ልጅ ተብሎ ርስቱን ይዞ ቤተክርስቲያን እየደገፈ ወይም እየከፈከፈ ይኖራል። ስለዚህ የዲማ አስተዳደር ዲሞክራሲያዊ ቀመስ ነበር ማለት ይቻላል። ማናቸውንም የአገር ጉዳይ እነዚህ የማህበረሰብ ክፍሎች መክረውበት የሚፈጸም እንጂ በተናጠል አይሰሩም።
ህዝቡ የሚተዳደረው በመረጣቸው ልጆች ስለሆነ በየ3 ዓመቱ ምርጫ እያደረገ የሚገባው በየደረጃው እየሻሩና እየሾሙ ይኖሩ ነበር። ዲማ ለመንፈሳዊ ትምህርት ሃይማኖትንና ሕግን፣ መንፈሳዊ ስርዓቶችን፣ በስጋዊ በኩልም መልካም አስተዳደርን፣ ሀገር ጥበቃ፣ ስለ ሀገር የወገን ፍቅር፣ ስለ ሃይማኖት ክብር መስዋዕትነት እስከ መክፈል የሚያበረክተውን እውቀትና ትምህርት ለሕዝብ ሲያስተምር እየኖረ ሀገር ነው። በ5 ዓመት የጠላት ወረራ ዘመንም ህየንተ አበዊኬ ተወልዶ ለኪ ደቂቅ፣ በአባቶች ፈንታ ልጆች ተወለዱልሽ የሚል ማህተም አስቀርጾ የጀግኖችን ማህበር አቋቁሞ አርበኞችን በተለያየ መልኩ በመርዳት ከንጉሠ ነገሥቱ ዘንድ ይመጡ የነበሩትን መልእክተኞች በመቀበልና ከሀገር ወደ ሀገር በማስተላለፍ ከፍ ያለ አስተዋጽኦ አበርክቷል። ጠላት ይህን እንቅስቃሴ በማወቁ ያደረሰበት ስቃይ አሰቃቂ ነበር። ጠላት በቆየበት ዓመታት ሁሉ የከባድ መሳሪያዎች የተኩስ ዓላማ ከማድረግም በላይ በተለይም ለ45 ቀናት በየቀኑ 6 እና 7 አውሮፕላኖች እየተመላለሱ በቦምብ ደብድበውታል። ቤተ ክርስቲያኑን ከቦምብና ከመድፍ ውርጅብኝ ተርፎ የአርበኞች መጠጊያ ሆኖ በታምራት ሲድን አካባቢው በሰማይና በምድር በተደረገበት ወረራ ብዙ ሕዝብ አልቋል። ቤቱ ተቃጥሏል፣ ንብረት ተዘርፏል። በጊዮርጊስ ታምር እንደዳነ አባቶች ይናገራሉ። ምንጭ ከእነማይ ወረዳ ባህልና ቱሪዝም ጽሕፈት ቤት ያገኘነውን ድንቅና አስተማሪ ጉዳይ አስደመጥናችሁ። ይህ ቪዲዮ ቁም ነገር ሰጪ ሆኖ ካገኙትና ከወደዱት like ና subscribe ማድረግዎን እንዳይዘነጉ።